ቀጥለናል። አሁን ደግሞ የጠዋት ገበያ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ናችሁ። ብሩክታዊት አስራት አለች። ብሩክቲ መቀጠል ይቻላል።
አመሰግናለሁ። እንደምን አድራችኋል በድጋሚ ተመልካቾቻችን። ከአዲስ ቀን የጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። ወደ ቀዳሚ መረጃችን እንለፍ። ከዛሬ 12 ዓመታት በፊት ወደ ጋምቤላ ክልል በመግባት የማዕድን ፍለጋ ላይ የተሰማራው ኢትኖ ማይኒንግ የተሰኘው ኩባንያ በርካታ ጊዜያትን ያለ ውጤት አሳልፏል። ከጥቂት ዓመታት በፊት ግን ፍለጋው ተሳክቶ አስደናቂ ውጤት ማስመዝገብ መቻሉን የፋብሪካው ዋና ስራ አስኪያጅ ይናገራሉ። የተቋሙን የኢንቨስትመንት እንቅስቃሴ በተመለከተ ሪፖርተራችን ኤዶም አማረ ያዘጋጀችውን ዘገባ ተከታትለን እንመለስ።
በማዕድን ዘርፍ የሚደረግ ኢንቨስትመንት በብዙዎች ዘንድ የሚደፈር አይደለም። በኢትዮጵያ በዘርፉ የሚሰማሩ የውጭ ሀገራት ኩባንያዎች የሚጠበቅባቸውን ውጤት ሲያስመዘግቡም አይስተዋልም። የሀገር ውስጥ ባለሀብቶች እንቅስቃሴም ቢሆን ውጤታማ ሊባል የሚችል አይደለም። የኢትኖ ማይኒንግ ዋና ስራ አስኪያጅ ተስፋዬ መድህኔ የማዕድን ኢንቨስትመንት ከሌሎች ዘርፎች በእጅጉ የተለየ መልክ እንዳለው ይናገራሉ።
የማዕድን ሂደቱ ላይ ስናይ በሶስት ነው የምንከፍለው። አንደኛው ፍለጋ ነው ወይ ደግሞ exploration የምንለው ነው። ሁለተኛ development ወይ ግንባታ የምንለው phase ነው። ሶስተኛው ደግሞ production ወይ ደግሞ ምርት የምንለው ጊዜ ነው። እነዚህም በሳይንሱ ወይ ደግሞ በማዕድን ሳይንስ ስንከፋፍላቸው ፍለጋው የወርቅ ፍለጋ እስከ 10 ዓመት ይፈጃል። እስከ 10 ዓመት ይፈጃል ማለት ግን 10 ዓመት ሙሉ ይፈጃል ማለት ላይሆን ይችላል። ግን እስከ 10 ዓመት ይፈጃል እና የማዕድን ሚኒስትር license ሲሰጥም እስከ 10 ዓመት አድርጎ ነው የሚሰጠው ማለት ነው። በዛ የተነሳ ማለት ነው። ስለዚህ እስከ 10 ዓመት ድረስ እድል አለሽ መፈለግ ማለት ነው። የመጀመሪያ 6 ወር ታገኝ ትችላለሽ። የመጀመሪያ 2 ዓመት ላይ፣ የመጀመሪያ 3 ዓመት ላይ አይታወቅም። ግን እስከ 10 ዓመት ሊፈጅብሽ ይችላል ነው። ግንባታው ደግሞ development stage የምንለው ደግሞ ምንድነው? ማዕድኑንም ፋብሪካ መገንባት ግንባታ ጋር የተያያዙ ነገሮች ናቸው። እነዚህ እስከ 5 ዓመት ይፈጃሉ እና ይህም ታሳቢ የተደረገ ነው በህጉ ደረጃ። ቀጥሎ ያለው production ማምረት ከጀመርሽበት ቀን ጀምሮ resource ኡ አለብህ እስከሚባልበት ድረስ ነው። Average እስከ 20 ዓመት። ምክንያቱም ያንን ግንባታ ስታካሂጂ፣ ያን ኢንቨስትመንት ስታካሂጂ ለ20 ዓመት ያገለግለኛል ብለሽ ታስቢያለሽ።
በኖርዌይ ባለሀብቶች የተቋቋመው ኢትኖ ማይኒንግ የተሰኘ ኩባንያም ቢሆን ላለፉት 10 ዓመታት በጋምቤላ ክልል ሲያካሂድ የነበረው የወርቅ ፍለጋ ሳይሳካለት ቆይቷል። ያም ሆኖ የአሁኑ የተቋሙ ስራ አስኪያጅ ከባለሀብቶቹ ጋር በ share መስራት ከጀመሩ በኋላ የ10 ዓመቱ ድካም ውጤት ማስገኘቱን ይገልጻሉ።
ኤትኖ ማይኒንግ የዛሬ 12 ዓመት ወይም 13 ዓመት ሊሆን ይመስለኛል አሁን ሲጀምር ያው exploration መጀመሪያ alluvial mining ላይ ተወሰኑ ጀምረው success አልነበረም። ወደ exploration ነበር የተሄደው። ስለዚህ exploration ለ10 ዓመታት ፍለጋ ላይ ነው የቆየው ማለት ነው። በዛ ሰዓት በቅርቡ የነበሩ አመራሮችም አይ company ው ጊዜ ፍለጋ ጊዜውን ሊጨርስ ትንሽ ወራት ነው የቀሩት ወይ ትንሽ ቀናት ነው የቀሩት፣ ከዛ በኋላ license ያልቃል ማለት ነው። አይ ጊዜ ሰጡናላችሁ ትንሽ እኔም ድርጅቱ ልቀበል 6 ወር እንሰጣችኋለን ተባለ።
ኩባንያው በክልሉ ሲያካሂድ የነበረው የማዕድን ፍለጋ በርካታ ፈተናዎች የነበሩበት እንደነበረም ስራ አስኪያጁ ያስታውሳሉ።
Challenging ነበር፣ በጣም ከባድ ነበር። እውነቱን ለመናገር ብዙ ቦታ ላይ ተስፋ ቆርጠን ነበር። ብዙ ቦታ ላይ በቃ አይ ቢቀርብንስ ያልንባቸው ሰዓቶች ላይ ነበር። ቢቀርብኝስ ብዬ ነበር እኔም ለግል ማለት ነው። ግን እየገፋ ሲመጣ እየገፋ ሲመጣ በጣም ተስፋ የሚሰጥ ነገር ሲመጣ ያለፍነው ነገር ነው እንጂ ከባድ ነው። በመሀል ብዙ challenge ሲያጋጥሙን ለመጀመር የሚያስችለውን መንገድ ብቻ ጠባቧ መንገድ እንሄድ ነው።
ያለማቋረጥ የሚከፈል መስዋዕትነት ከንቱ እንደማይቀር የሚናገሩት ስራ አስኪያጁ ኩባንያቸው ከብዙ ፍለጋ በኋላ ማስመዝገብ የቻለውን ስኬትም ያብራራሉ።
እዚህ ኤትኖ ማይኒንግም የመጀመሪያው 10 ዓመት ፈጅቶበታል። በ10ኛ ዓመት ላይ አሁን ያገኘውን ሰገሌ የሚባለውን resource 22 ግራም በቶን average ነው። ሌላ ቦታ 3 ግራም 4 ግራም ነው average ኡ አብዛኛው የተለመደው። 22 የለም በዓለማችን ላይ ብዙ እስካሁን አላየንም። የፈለገ ነው ለነገሩ የዓለም አንደኛ ለማለት ግን የለም፣ 22 ግራም per ton የለም።
ኢትኖ ማይኒንግ ወደ ስራ ከገባ በአንድ ወር ጊዜ ውስጥ ከ15 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ማስገባቱም ተገልጿል።
ትውልደ ኢትዮጵያዊው አሜሪካዊ በሙያቸው የዩኒቨርሲቲ መምህር ናቸው። ከዓመታት ቆይታ በኋላ ወደ ሀገራቸው ሲመለሱ ከእንጨትና ከሰል አጠቃቀም ጋር የተያያዙ ችግሮችን ተመልክተው ኃይል ቆጣቢ ምድጃ የሚያመርት ፋብሪካ አቋቋሙ። በቦሌ ኢንዱስትሪ ፓርክ ውስጥ የምርት ስራውን እያከናወነ የሚገኘው ፋብሪካው አሁን ላይ ምርቶቹን ለገበያ እያቀረበ ነው። የተቋሙን ባለቤት ሪፖርተራችን ሳምሶን ገድሎ አናግሯቸዋል። ዝርዝሩን ከራሳቸው አንደበት ተከታትለን እንመለስ።
ጸጋዬ ሀብቴ ነጋ እባላለሁ።
በትውልድ ኢትዮጵያዊ ነኝ፣ ግን አሜሪካን ሀገር ነው የምኖረው። አሜሪካን ሀገር የዩኒቨርሲቲ አስተማሪ ነኝ። ካርልተን ዩኒቨርሲቲ የሚባል አስተምራለሁ። እዛ 25 ዓመት አስተምሬያለሁ። መጀመሪያ ወደ ኢትዮጵያ የመጣሁት በፈረንጅ 2010 ማለት ወደ 2002 መጣሁኝ። መርካቶ ተወልጄ ያደግኩ ሰው ነኝ እና intimately የድሃውን ኑሮ ምናምን በደንብ ነው የማውቀው። እና ምንድን ነው እኔ በ as a private individual ምንድን ነው እኔ ማድረግ ያለብኝ፣ ምንድን ነው የምችለው ስል የዚህ የ energy problem ታየ እና ሳየው አዲስ አበባ ውስጥ ለምሳሌ ያኔ ስመጣ አንድ ከአዲስ አበባ ዩኒቨርሲቲ የተጠና ጥናት ነበር። ብታይ ምን ይላል መሰለ፣ 40,000 bag charcoal አዲስ አበባ በቀን ይገባል ይላል። ከሰል 40,000 bag approximately፣ እያንዳንዱን weight አላውቅም፣ ግን ይኸው 40,000 bag እናንተ በዚህ በአይሱዙ ምናምን የሚመጣው ማለት ነው። 1 ኪሎ ግራም ከሰል ለመስራት 10 ኪሎ ግራም እንጨት ነው የሚያስፈልገው። በቃ 90% of የአዲስ አበባ ከተማ ራሱ ከሰል ይጠቀማል። Cook ለማድረግ፣ ቤት ለማሞቅ ይህንን ነው የሚጠቀመው። እና በዛ ምክንያት ይሄ very important ሁሉ ሰው ማወቅ ያለበት ነው። 60,000 ህፃናትና ሴቶች በአመት ይሞታሉ። ወደ 5 ሚሊየን ደግሞ respiratory ይሄ አስም በሽታ እንደሚባለው የለም በሽታ በየአመቱ suffer ያደርጋሉ።
እና እስቲ ምን እየተደረገ ነው ብዬ ባይ ምንም ነገር የለም። ላቀች የሚባል ስቶቭ ነው ያየሁት። አይ ይሄን ነገር እኔ ላይ መስራት እችላለሁ። እንግዲህ እኔ ኢንጂነር አይደለሁም።
ስለዚህ ግን ፕሮፌሰር ስለሆንኩ በዓለም ላይ ደግሞ እነዚህ በጣም ብዙ company ዎች አሉ። በዓለም ላይ እንደዚህ በጭስ የሚሞቱ ሰዎች አሉ፣ ሴቶች አሉ። እነሱን ለመርዳት እንዲህ እንዲህ cook stove ምድጃ እናዘጋጃለን የሚሉ በጣም ብዙ ድርጅቶች አሉ እና ደብዳቤ ጻፍኩ። እኔ የእናንተን ስቶቭ ኢትዮጵያ ውስጥ ማምረት እፈልጋለሁ። ከውጭ ማስመጣት አይደለም፣ ማምረት እፈልጋለሁ እና ለእርዳታ ስለምትሰሩት ስለሆነ እስቲ drawing ኣችሁን ስጡኝ አልኳቸው። ማንም አልመለሰልኝም። እንደገና ጻፍኩ፣ ማንም አልመለሰልኝም። በኋላ ይሄ ነገር ምን አለው ሳጣራልህ በጣም ብዙ ገንዘብ ይገኝብና እንዴት እንደዚህ ይደረጋል? ስለዚህ እኔ አሁን እኔ ራሴ ዲዛይን አደርገዋለሁ አልኩ። ስለዚህ እንደነገርኩ እኔ ኢንጂነር አይደለሁም፣ ግን በቃ ማድረግ እችላለሁ። አዲስ ዲዛይን አደረግን። ከዛ የመጀመሪያውን በቃ አሁን እኛ የምንሰራው ስቶቭ ቡታ ጋዝ ማለት ነው። ይሄ በሲሊንደር የሚሸጠው የለም፣ ይሄ LPG ማለት ነው። በሲሊንደር በቃ እሱ ማለት ነው። ግን at fraction of the cost እና እሱ ደረጃ ሲደርስ አሁን በቃ አሁን ስራውን መስራት እንችላለን። እኔ እንግዲህ ስቶቡን መስራት እንጂ industrial ሰው አይደለሁም። Manufacturing አላውቅም። ደሞዝተኛ ነኝ እንጂ ባለሀብትም አይደለሁም። ስለዚህ እንዴት ነው የምናደርገው?
አሁን ማሽነሪ መገዛት አለበት። ይሄ ሁሉ ስቶቡን በምን ይሰራ እና long story ነው ብቻ ቆርጬ ስለተነሳው ይሄን ነገር አደርገዋለሁ ስላልኩ አሜሪካ ያለውን ቤቴን አስይዤ፣ document ኡን ማሳየት ይችላል። አስይዤ ገንዘብ ተበደርኩበትና ማሽነሪዎቹን አዘዝኩ። የእኛ የከሰል ምድጃ 50% የከሰል ፍጆታን ይቀንሳል። 40% cooking time ን ይቀንሳል። እና አሁን ደግሞ የኤሌክትሪክ ስቶቭ እየሰራም ነው። ለሆቴሎች ደግሞ አሁን አዲስ አበባ ውስጥ ወደ 2500 ምናምን እንደዚህ ሆቴልና ሬስቶራንት አሉ። አብዛኛው ጋር ብትሄድ እንጨት ከሰል ነው የሚጠቀሙ እና ለእነሱ የሚሆነ የ barbecue system stove ኦች ምናምን እንሰራለን። መጀመሪያ quality የሆነ ነገር መሰራት አለበት። ከዛ ኋላ ደግሞ ሰው ያንን ነገር የሚያገኝበትን means መፍጠር መቻል አለበት። ስለዚህ አሁን መንግስት for example ለባንኮች ለድሃ በ installment እንዲከፍሉ አበድሩ ማለት ይችላል። Market ኡ አለ። ኢትዮጵያ ውስጥ ብቻ ይኸውልህ ልንገርህ፣ ኢትዮጵያ ውስጥ ብቻ የጥሩ ምድጃ የሚፈልገው household ነው የምነግርህ፣ household 20 ሚሊዮን ነው። አፍሪካ ውስጥ 250 ሚሊዮን ነው household።
And Ethiopia can do this.
ቀጥለናል። አሁን ደግሞ የጠዋት ገበያ ቅኝት ለማድረግ ወደ መረጥነው ወደ ኮተቤ 02 እናቀናለን። በስፍራው ባልደረባችን ሳምሶን ገርሉ ይገኛል። በቀጥታ መስመራችን ላይ ተጨማሪ መረጃዎችን ሊያደርሰን። ሳምሶን፣ እንደምን አድረሃል? ባለህበት አካባቢ በስፍራው ያለው አጠቃላይ ግብይት ድባብ ምን ይመስላል? ለግብይት የቀረቡ ምርቶችስ የትኞቹ ናቸው የሚለውን ጨምረ እንደው ያለውን ድባብ ብትነግረን።
አመሰግናለሁ። ወይም ብሩክታይት፣ እንግዲህ እውነት ነው። አሁን የምገኝበት የ02 ገበያ ከሌሊት ከ11 ሰዓት ጀምሮ በጣም ሞቅና ደመቅ ባለ ሁኔታ ነው ግብይት የሚፈጸምበት። አሁን እንግዲህ የተወሰነ መቀዛቀዞች አሉ። በእርግጥ እዚህ አካባቢ ካሉ ነጋዴዎችም ከሱን ከሚያስተባብሩ አካላትም ለመስማት እንደሞከርኩት ከሆነ የተወሰነ የምርት ውስንነት አለ። ከዛ ባለፈ ግን እንደሚታየው በገበያ ረገድ ግን ይህ ነው የሚባል ችግር እስካሁን ያጋጠመ የለም። በደንብ ምርቶችም እየገቡ ተገበያዩ እየቀረቡ እንዳሉ ለማስተዋል ይችላል። በልዩነት ግን እኔ እንደ ራሴም experience ያደረኩት ወይም ያየሁት ዱባ በስፋት እዚህ ሲሸጥ አይቻለሁኝ። በመኪና ጭምር መቶ ሲሸጥ ለማስተዋል ችያለሁኝ። ግን በነጠላ ያሉትን ዋጋዎች ለማየት ያህል ሚጥሚጣ የሚባለው ቃሪያ በመጠኑ አነስ ያለች ቀጠን ያለችዋ ቃሪያ 110 ብር እየተሸጠች ትገኛለች በኪሎ እዚህ ገበያ ውስጥ። ከዛ ተለቅ ያለው ወፈር ያለው ቃሪያ ደግሞ ከ75 ብር እስከ 110 ብር ድረስ እየተሸጠ እንደሚገኝ ለማወቅ ችያለሁ። ፎሶሊያ 120 ብር እየተሸጠ ይገኛል። ሎሚ 160 እና 170 ብር እየተሸጠ ይገኛል። እንግዲህ ልዩነቶች አሉት የተወሰነ የሚል ነገር ለማወቅ ችያለሁኝ። ይህንን ሰምቻለሁ ከነጋዴዎች። ጥቅል ጎመን 35 ብር እየተሸጠ ይገኛል። እንግዲህ የተወሰነ መጨመሮች አሉ፣ ትንሽ ውድ ሆኗል የሚል ነገር ከነጋዴዎችም ከገዢዎችም ለመስማት ችያለሁኝ። ምክንያቱ ደግሞ የተወሰነ ወደ ገበያ ወደዚህ ወደ እነዚህ ገበያዎች ምርቱ እየመጣ ስላልሆነ የተወሰነ ከዚህ ከተባይም ጋር እንዲሁም ደግሞ ትራንስፖርት ጋር የተወሰነ ውስንነቶች ስላሉ እሱ በመሆኑ ሳቢያ ወደዚህ መምጣት ስላልቻለን ዋጋው የተወደደው እንጂ ከዚህም ቀንሶ 10ም 5 ብርም በኪሎ የሚሸጥበት ሁኔታዎች እንደሚኖሩ ሰምቻለሁኝ። ከዛ ባለፈ ነጭ ሽንኩርት 230 እና 240 ብር እየተሸጠ እንደሆነ ለማስተዋል ችያለሁኝ። በዚህ መካከል ያለውን የዋጋ ልዩነት ለመጠየቅ ሞክሬ ነበረ። አገባብ ካልሆነ በስተቀር ሲገባ አሁን በቅርብ የገባው የተወሰነ ዋጋ ጨምሮ ካልሆነ በስተቀር ነጭ ሽንኩርቱ በይዘትም በመጠንም የተለየ አይደለም የሚል ነገር ሰምቻለሁኝ። ቅድም ያልኩት ዱባ እንግዲህ እዚህ በኪሎ 20 ብር እየተሸጠ ይገኛል። ከዛ ባለፈ ሽንኩርት ከ20 ብር እስከ 53 እና 52 ብር አካባቢ እየተሸጠ ይገኛል። ይህ እንግዲህ በጣም ሰፊ ልዩነት ነው። ግን ለምንድን ነው ይሄ ልዩነት የኖረው የሚለውን ለማጣራት ሞክሬ ነበረ። 20 ብር እየተሸጠ ያለው ሽንኩርት አሁን ላይ በጣም እርጥብ የሆነውና ያልደረቀ በጣም ጊዜ የሚወስድበት እንደሆነ ሰምቻለሁኝ። 53 52 ብር የሚሸጠው ሽንኩርት ደግሞ ደረቅ ረዥም ጊዜ መቆየት የሚችል ሽንኩርት ስለመሆኑ ነው የሰማሁት። ድንች 25 ብር እየተሸጠ ይገኛል። አሁን በዚህ ጊዜ እዚህ ገበያ ላይ የአሰላ ድንች ነው በስፋት እየተሸጠ የሚገኘው። ይሄንንም እንግዲህ ከዚሁ ለመስማት ችያለሁኝ። ቲማቲም ከ30 ብር እስከ 38 ብር ድረስ እየተሸጠ ይገኛል። ይሄም እንግዲህ የአይነት የ quality ወይም ደግሞ የጥራት ልዩነቶች አሉት። 38 ብር የሚባለው ጥሩ የሚባለው ቲማቲም ነው የሚል ነገር ሰምቻለሁኝ። ብሩክታዊት፣ ለዕለቱ ለዚህ ሰዓት ያስኳቸው የግብይት መረጃዎች እነዚህን ይመስላሉ።
ሳምሶን፣ ላደረስከን መረጃ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልህ። ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ግብይት መረጃ ይሆናል። በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ እንዲሁም የዕለታዊ የባንኮች የምንዛሬ ተመን እንዲሁም ደግሞ የግብርና ምርቶችን ወቅታዊ ዋጋ ተከታትለን እንመለስ።
ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሁንላችሁ። ሀብታሙና መቅደላዊት ወደ እናንተ ለመልሳቸው።
እናመሰግናለን።
እናመሰግናለን።